ዘመናዊ ልብስ?
ዘመናዊ።
ቲክቶክ ወይስ ኢንስታግራም?
ቲክቶክ።
ማንቸስተር ወይስ አርሴናል?
አርሰናል።
ላስላስ ወይስ ማዳመጥ?
ላስላስ።
እሺ፣ የመጨረሻው human hair ወይስ ሹሩባ? Human hair ወደፊት።
ወደፊት።
እሺ፣ ጠይቀናል።
ያው ግዴታ ግዴታ ስለሆነ አንድ ምረጭ ስለተባልኩኝ የሰው ልጅ በህይወቱ አሁን ወደ ሌላ እንዳይሄዱ በህይወቱ የሚያደርጋቸው ነገሮች አሁን በባህልም ልብስ ብትይ ሁለቱንም ብለብስ ደስ ይለኛል፣ ግን ሁሌ አልለብስም። ስለዛ ዝም ብዬ የባህል ልብስ ልልሽ አልችልም፣ ሁሌ ስለማልለብስ።
ዕለት ተዕለትማ የምንለብሰው normal ልብስ።
ዕለት የምንለብሰው ልብስ ለምሳሌ ከሱሪ ከጉርድ ምናምን ብትይኝ እንደዛ ላለ ባህላዊ ልብስ ሁሌ ስለማይለበስ ብያለሁ። ጭንቅላታቸውን መስዬ ስለማነበው ነው፣ ስለማውቃቸው ነው። ቀድሜ መቻቸዋቸው እንተዋወቃለን። ከመቆየት ብዛት ጭንቅላታቸውን ስለማነበው ነው። ገባሽ? አውቃለሁ።
ትክክል። አይ ባህል ሲሆን ቤተክርስቲያን፣ አሁን እኔም እንኳን normally ባህል ሲሆን ቤተክርስቲያን ስሄድ እንደዚህ እንግዳዎችን በማክበር ሰኞ ሰኞ እንደዚህ ነው የምለብሰው በማክበር እንጂ ሁሌ ቀን
ምን አስዋሸኝ? ገባሽ? ባህላዊ ልብስ ሲያዩሽ ሁሌ በቁምጣ ነው፣ ሲያዩሽ በቀሚስ ነው። ምን ጉድ ነው? ከዛ እውነቱን ልናገር ብዬ
ምን ነው ባህላዊ አላለችም እንዴ ይሉልሻል።
እንዴ ብሎ ደግሞ ስሚ፣ የባህል ልብስ ጥበባችን ሸማችን ባለ እንደዛ እንዳይሉ እውነተኛው ነገር አሁንም የለበስኩት የባህል ልብስ አይደለም፣ ነገም የባህል ልብስ አለብስም። ግን ፕሮግራም ሲኖር የምትቀረጫቸው ነገሮች ሲኖር ታደርጊያለሽ።
እሺ ቤታዬ፣ በህይወትሽ የተጸጸትሽበት ቀን ምነው ይሄን ነገር ባላረኩት ብለሽ የሚጸጽትሽ ቀን አለ?
ያው የቲክቶክ ነው ታውቂያለሽ። እኔ የቤት ምናምን ነገር ታውቂያለሽ እንደማለት የቤት ምናምን ነገር እንትን አይደለም። እኔ ይኖራል like በቤተሰብ ሊኖር ይችላል፣ በድሮ በፍቅረኛ ምናምን ሊኖር ይችላል። በትክክለኛ የህይወት እንትን ሊኖር ይችላል። ግን ያው ቲክቶክ ላይ ስላለን በቲክቶክ ይሻላል። የቲክቶክ ቅድም ያልኩሽ ማለት ነው። ቅድም ያልኩሽ በቃ ቤታ ማናት ማናት አላ ማንነቴን ይሄንን ማንነቴን ቢያውቁልኝ ደስ ይለኝ ነበረ። ደስ ይለኝ ማንነቴን ቢያውቁልኝ ደስ ይለኝ ነበር። እና የተጸጸትኩት ምነው ደግሞ comment ላይ ለሚመልሱልኝ ሰዎች አሁን ዛሬ እንደ ዛሬው ያኔ ባቅ ደስ ይለኝ ነበር። አሁን comment እያነበብኩኝ እና አንቺ እንዲህ ነሽ ሲሉ አሁን ምን አባት አመጣለህ ምናምን እያልኩ ያ ነገር እየተቆረጠ እየተቆረጠ ትክክለኛ ነገር ይሆነብኛል አይደል? እንደዛ ባይሆን ያ ይቆጨኝ ነበር። አንብቤ ምናምን ነገር በእነሱ ልክ በቃ mood ይዤ ባልፍ ምናምን ጥሩ ነበር። ዛሬ ይሄ ነገር ያው የድሮ ነገር እየመጣ እየተቆረጠ እንዲህ ብለሽ ነበር እንዲህ ብለሽ ነበር እያሉ አይፖሰትብኝም ነበር። እንደ ዛሬው ነቄ ብሆን ኖሮ ያኔ ስግጥ ያልኩ ፋራ ነበርኩ። ገባሽ? እንዳሁኑ ግን ንቅት ብዬ ምናምን mood ቢይዝባቸው ጥሩ ነበር። ያ ይቆጨኛል አለመንቃቴ።
ከዚህ በኋላ ስለምታረጊ ግን ያ ያለፈ ታሪክ ስለሆነ አሁን normal ነው። ቤታዮ አሁን ጀጅ የምናደርጋት አሁን ባለችበት ነገር እንጂ ባለፈው ነገር ያለፈ አለፈ በቃ። አሁን ላይ ምንድናን ነው በትላንት ስህተት ዛሬ ላይ ተጠያቂ ማድረግ ሰውን አይቻልም ብዬ አስባለሁኝ። አሁን ላይ ያለሽበት ነገር ነው ዋናው። እሺ፣ ወደ ቀጣይ ጥያቄ ሳልፍ ቤታዬ እንደ ታዋቂነቷ የራሷ ነገር ሊኖራት ይገባል ይላሉ ብዙዎች። እኔም አንዷ ነኝ እና ማስታወቂያዎች ምናምን ስትሰሪ አላይሽም እና እውቅናሽን ለምንድን ነው ያልተጠቀምሽበት?
የሚያሰራኝ ሰው ጠፍቶ፣ የሚያሰራኝ ሰው ጠፍቶ እንጂ እኔማ ቤታዬ ዝግጁ ነው። ከዚህ በፊትም እኮ ነግሬያቸው ነበር። ተዘጋጅ የፈለጋችሁትን ሰዎች like ማስታወቅ የሚፈልጉትን ነገር ምናምን ካላቸው እኔ ዝግጁ ነኝ፣ አስተዋውቅላቸዋለሁ በደንብ እና ስላልተጠየቅኩ ነው። እዛ ነው ይኖራል አለ ግን ያው አለ አይደል።
በዚህ አጋጣሚ እንግዲህ በቤታዮ ማስታወቂያ እንዲሰራላችሁ የምትፈልጉ የግል ባለሀብቶች እንዲሁም ደግሞ የመንግስት መስሪያ ቤቶች ካላችሁ እነሆ ቤታዮን follow በማድረግ በውስጥ text ማስቀመጥ ትችላላችሁ። ግን ቤታዬ እኔ አንድ ሀሳብ አለኝ። ማናጀር ያስፈልግሻል። ቪዲዮ ስትለቂ ብዙ like አለሽ፣ ቪዲዮ ስትለቂ ብዙ comment ይበዛል እና inbox ም ይበዛል፣ ይጨናነቃል። ስለዚህ እንደ ሀሳብ አንድ ማናጀር ኖሮሽ ስራም ሲኖር እሱን እያናገረ ያ ሰው አንቺን ቢያናግር እንደ ሀሳብ ማርያምን አስቢበት። ቤታዬ text ይበዛብሻል።
ነበረኝ እኮ ነበረኝ፣ ግን አብሾ ያለበት ነው። እኔ እንደኔው ነው፣ እንደኔ ቀውስ ነው፣ እንደኔ ቀውስ ነው። ስንጣላ ይተወዋል፣ ስንታረቅ እንትን ይለዋል። አለኝ እኮ ግን በመሀል በመሀል ቀውስ ነው። መጣ ሄደት መጣ ሄደት ያለ አይነት ሰው ነው እና
ቀይሪ ወይም ሄድ መለስ የማይል ሰው ቀይሪ።
አዎ እያሰብኩ ነው እንጂ አብሾ አብሾ ልክ እንዳለበት ሰው ዛሬ ሰላም ይሆናል፣ ይሄን አስተካክይ በዚህ ውጭ ይላል። በንጋታው ደግሞ ምን አባት ነው አገባኝ ሌላ ሰው ፈልጊ ይላል። እንደዚህ አይነት ሰው ነው እና እፈልጋለሁ ሌላ አስቤያለሁ።
ያ ፈልጊና ያው ብዙ text ኦች መመለስ ስለሚከብድ ለሁሉም ለማዳረስ ለስራ የሚፈልጉሽ ሰዎች እንኳን ምናልባት ጽፈውልሽ አላየሽ ይሆናል ሁሉንም መመለስ ስለማይቻል፣ ስለዚህ እንደዛ ብታደርጊ አሪፍ ሀሳብ ይመስለኛል ቤታዬ በእውነት። እሺ ወደ ቀጣይ ጥያቄ አልፋለሁኝ። አሜሪካ እንደገባሽ የገጠመሽ ማትረሺው ነገር ካለ?
ውይ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ የሀገር ነገር ነው የገጠመኝ ግን እንጂ እንደምወስደው ደግሞ ሲቀጠቅጡኝ ያድራሉ መስዬ እንጂማ እንደው በውስጥ ብነግርሽ መልካም ነው። ብዙ አለ ብዙ በጣም ከኢትዮጵያ
ከሆነ
እኛ ላይ ከዚህ በፊትም ነግሬያቸዋለሁ። ከኢትዮጵያ እስከዚህ ድረስ ኧረ ተይ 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 ተይ።
ይብራ ይብራ ይብራ።
መቀጠቀጫ መቀጥቀጫ ነው የሚያደርጉኝ እንጂ በጣም በጣም በቃ እንደው አንቺ ራሱ ብትሰሚ እንዴት እንዴት ሆኖ ነው የምትይው። እና በጣም ነው የሚያስቀው አለኝ። በተለይ ሁለቱ መቼም የማረሳው ነው። ግን ችግሩ እንትን ይሉብኛል። ይለፍ።
ይለፍሽ ይለፍሽ ይለፍሽ። የማይመለሱ ጥያቄዎችን ይለፈኝ ማለት መብት አለ። ይሄ ፕሮግራም እስከ ጥግ ነው ለእንግዳዎቻችን ጥግ ድረስ ነው መብት የሰጠውና ይለፈኝ ማለት መብታችሁ ነው። Tap tap አድርጉ። ይህ ፕሮግራም ሁሌ ሰኞ ሰኞ ስለሚቀርብ የቤታ ቤተሰቦች መሲ ሀበሻ follow ካላረጋችሁ follow እያረጋችሁ እየመጣችሁ እንግዲህ ሰኞ ሰኞ መከታተል ትችላላችሁ ማለት ነው ፕሮግራሙን። እሺ ቤታዬ ይሄን ጥያቄ ብዬ ነው መጠየቅሽ፣ ድምፄን ሰለል አድርጌ እና ያው አስበሽበትም እንድትመልሽልኝ ስለምፈልግ ነው። በቲክቶክ ላይ በአንድ ጊዜ ጥሩ ነገር ያሳለፋችሁ፣ በአንድ ወቅት ጥሩ ነገር ያሳለፋችሁ እና በጣም የምትወጃቸው ሰዎች ጋር በማይሆን በተራ ነገር የተቀያየምሻቸው ሰዎች አሉና እንደው ከነዚህ መሀል እድል ስጪ ብትባይ ለማን እድሉን ትሰጫለሽ?
እድል ስጪ ማለት ይቅርታ ጥያቄ
እንደው ይቅርታም ለመባባል ነገሮችንም ለመተው አንድ እድል ስጪ ብትባይ ለማን ትሰጫለሽ?
ማንም የለም።
ታይ ታይ።
ነገር በአሁን ሰዓት አሁን ባለሁበት ሰዓት ለመናገር ደስተኛ ነኝ። በሰዓቱ አሁን ተጣልቻቸው የነበሩ ብዙ ሰዎች ሊኖሩ ይችላሉ። ግዴታ ብቻ አይደለም። አይምሯችሁ ላይ አንድ ሰው አታስቡ። በጣም ብዙ ሰዎች ይኖራሉ። በዛ ሰዓት አሁን ላይ ያለሁበትን ሰዓት በዛ ሰዓት ያልመከሩኝ ሰዎች ወይም ደግሞ ለእኔ ጥሩ ሲመኙ ያልነበሩ ሰዎች አሁንም ቢመጡ ጥሩ አይደለም። ለምን ብዙ chance ብዙ እድል የሰጠኋቸው ሰዎች ያቀረብኳቸው ሰዎች መልሰው ያጠቁኝ ስላሉ ከዚህ በኋላ ምናልባት አለ አይደለ ይሄ የእግዚአብሔር ሰላምታ ነው የምትይው እንደዛ
እንደ ድሮ አብሮ መሆን እንኳን ባይቻል ያለመነቋቆር በቃ peace ሆኖ በመቀጠል ወይ የእግዚአብሔር ሰላምታ even የእግዚአብሔር ሰላምታው እንኳን ባይኖር እንኳን ያለመደራረስ ነገር አለ አይደለ?
Like ገለጽ ላድርገው ወይስ ችግር የለውም?
አንቺ እንደተመቸሽ አድርገሽ መልሽ።
አይ እውነት ለመናገር እግዚአብሔርን ሰው የለም። Like በአሁን ሰዓት ላይ ማንም አሁን በአሁን ሰዓት ላይ ባየሽኝ ሰዓት ላይ በጣም ብዙ ወዳጅ፣ አክባሪ፣ ፈላጊ፣ ጠያቂ ብዙ ሰዎች አሉኝ። እኔም ራሴ ላይ በጣም ብዙ የሰራው ሰው ነኝ። እያየሽ ነው። በቃ ራሴን take care እያደረኩ በዛ ሰዓት ሰዎች የሚሰጡኝ ነገር እና አሁን ላይ ይህንን ቢሉኝ ኖሮ ገብቶሻል፣ እንደዚህ አድርጊ ቢሉኝ ኖሮ ብዬ የማስባቸው ሰዎች በሰዓቱ ያልነበሩ ያላደረጉ ሰዎች ስለሆኑ አሁንም ቢመጡ ቢሄዱም ሰዎች አይደሉም። ግን ደስ የሚለው በቃ እነሱም በራሳቸው እኔም በራሴ ተከባብረን ሰላምን ባንባባል ምን ባንባባል የእነሱን ክፉም አልመኝም፣ እነሱም የእኔን ክፉ ሳይመኙ በርቀት ተራርቀን ብንቀጥል መልካም ነው። አሁን ያለሁበት በጣም ተመችቶኛል፣ እውነት ለመናገር ማርያምን በቃ ደስተኛ
ተከባብረሽ እንዳልሽው ለእነሱ መጥፎ ባለመመኘት ተከባብሮም እኮ መቀጠል ይቻላል። እንዳልሽው ቢሆን ቢሆን ፈጣሪ ቢረዳን ይቅር ተባብሎ ሰላም ቢፈጠር ጥሩ። አይ እንደዛ ማይሆን ከሆነ ደግሞ እንዳልሽው ተከባብረሽ እነሱም ባሉበት ሰላማቸውን ተመኝተሽ አንቺን ባለሽበት።
ምን የሚባል አባባል አለ መሰለኝ። እንዳው እሱን አባባልማ ወደዋለሁ። አማርኛውን አስተካክሉኝ እንጂ እድሜ ለዲቦራ ከሷ ነው እንትን የገደለች ሰው ምነው ተመልሶ ከመጣ ሊቀብርሽ ነው የሚባል አባባል እንዲህ ነው አባባል። አንድ ሄደን ሰው ትሸኛለሽ፣ አለቀ። ከዛ በኋላ እንዳውም ይህንን በዝምታ ራሱ ማሳለፍሽ ጥሩ ሰው መሆንሽን ነው የሚያሳይ፣ ጥሩ መልካም ሰውነትሽን ነው የሚያሳይ። በዛ ነው የማምነው።
ትክክል። እሺ ቤታዬ፣ በትርፍ ጊዜዋ ምን ያዝናናታል? ምንድን ነው የሚያዝናናሽ?
አሁን የምትመልስልሽ ቲክቶክ ላይ ነው ወይስ በውጭ ከቲክቶክ ውጭ?
ቤታ በቃ ቤታዬ ከቲክቶክ ውጭ ትርፍ ጊዜዋን ስታገኝ የሆነ ነገር ስታደርግ ምንድን ነው የሚያዝናናት? ፈታ የሚያረጋት የሚያስደስታት? ከፈለግሽ በቲክቶክም ቲክቶክ ላይም ስላለን ቲክቶክ ላይ ምን ያዝናናሻል?
በቲክቶክ ከሆነ አሁን እንደዚህ ተሰብስቦ አለ አይደለ? Guest ላይ ከሰዎች ጋር እንደዚህ ማውራት፣ አሁን እንዲህ ተሰብስበን guest ላይ ማውራት ደስ ይለኛል። Game ደግሞ gamer ኦች አሉ፣ ከነሱ ጋር እየሳቁ ምናምን ስጫወት ያስደስተኛል። ከነገሩ ውጭ ነው የምልሽ፣ ነገር ውጭ አሁን ሰልችቶኛል። ግን ከዛ ውጭ ግን እንደዚህ guest ላይ ተሰብስበን የምንጫወተው ምናምን አለ የምናለቅጠው ማለት ተሰብስበን ደስ ይለኛል። ከዛ ውጭ ግን በራሴ በህይወቴ እንትን በቃ ፊልም ማየት፣ ቤተሰቦቼ እህቶቼን እህት ወንድሞቼን በጣም ነው የምወዳቸው። በጣም ከነሱ ጋር አሁን እወጣለሁ፣ ብዙ ጊዜ አሳልፋለሁ ከነሱ ጋር። እነሱን ይዣቸው መውጣት ማዝናናት ደስ ይለኛል። ከዛ ባለፈው ደግሞ travel ባረግ ምናምን አለ አይደለ vacation ብሄድ፣ እንደዚህ vacation ስል መጠጥ ምናምን ሳይሆን ደስ አለ vacation ወጣ ብዬ ምናምን ፈታ ብል ደስ ይለኛል። አልጠላም፣ የሚያዝናናኝ ካለ አልጠላም፣ አልጠላም። መጥራት ትችላላችሁ። በዚህ አጋጣሚ አመሰግናለሁ።
ያው በዚህ አጋጣሚ እንግዲህ አለን እያለች ነው። ግብዣው ይምጣ እንጂ አለን እንዳለን ብላለች ቤታዬ። እሺ፣ የዛሬ 10 ዓመት ቤታ ራሷን ምን ላይ ማየት ትፈልጋለች? የዛሬ 10 ዓመት።
አይመስልም። ምኞቴማ ብዙ ነበረ። የዛሬ 5 ዓመት የሆነ ምኞት ነበረኝ። አሁን ላይ የለም ያ ምኞት። አሁን ሳስበው የዛሬ 5 ዓመት ትልቅ ምኞት ነበረኝ። አቤት አቤት ምኞቴማ ከኢትዮጵያ ሆኜ የሆነ ነገር ከፍቼ እዛ ነው አላማ ነበረኝ። ያ ምኞት አሁን ላይ የለም። ገባሽ? የዛሬ 10 ዓመት ደግሞ እኔ አላቅም፣ መድኃኒዓለም ነው የሚያውቀው፣ እግዚአብሔር ነው የሚያውቀው አይደል? እሷ እስክትመጣ እናንተ ላውራ። ይሰማል? እየሰማሽ ነው? ቆይ ልጆቿን ልጅ መውለድ እሱ ከእግዚአብሔር ነው። እኔ ብዙም ልጅ መውለድ እንትን 10 ልጅ በስመ አብ ወወልድ ወመንፈስ ቅዱስ።
ማርዬ በደንብ
እሱ እግዚአብሔር እንትን ነው። እኔ ብዙ አሁን ብዙም አይደለሁም። አሁን ማለት ነው ምኞታቸው አግብቼ ወልጄ ምናምን እንዲኖሩ አይደል? የኔ እንደዛ ነገር የለኝም። ለምን መሰለሽ የዛሬ 5 ዓመት ያቀድኩት እቅድ ዛሬ ላይ የለም መስለኝ። ዛሬ ላይ የለም። ብዙ ምኞት ነበረኝ፣ ዛሬ ላይ የለም። ከ5 ዓመት በፊት ያቀድኩትኝ። ስለዛ እግዚአብሔር ለኔ የሚበጀውን ለኔ ጥሩ ነው መልካም ነው የሚለውን ሳልወድቅ በቃ በስጋው በደሙ ሸፍኖኝ በጥሩ ነገር የዛሬ 10 ዓመት ጥሩ ነገር ላይ አስቀምጠኝ ብዬ ነው የምመኘው እንጂ እንደ ማንኛውም ሰው ምኞት ሊኖር ይችላል። ግን ያ ምኞት ላይሳካም ሊሳካም ይችላል። እሱን ለእግዚአብሔር ትቻለሁ። የእሱ ስራ ነው። ካልተሳሳትኩ።
እሺ እንግዲህ እንዲህ እንዲያ እንዲህ እንዲህ እያልን ጥያቄያችንን ጨርሰናል። ቤታዬ በመጨረሻ ማለት የምትፈልጊው ነገር ካለ እድሉን ልስጥሽ እና ከተመልካች አምስት ጥያቄዎች ይቀርቡልሻል ከወዳጅ ከአድናቂዎችሽ። ግን ደግሞ የምትገቡት አምስት ሰዎች ስለ ግል ሕይወቷ መጠየቅ አትችሉም። ከጠየቃችሁ moderator ኦች ያወርዳችኋል። እዚሁ ስላለው ቲክቶክ ላይ ነገር መጠየቅ ትችላላችሁ ማለት ነው። ግን አንቺ የምትይው ነገር ምን አለ በመጨረሻ?
ማለት የምትፈልጊው?
ለማህበረሰቡ።
ለማህበረሰቡ፣ ስለዚህ ፕሮግራም፣ ስለ ፕሮግራም ማስተያየት ትሰጫለሽ። እንዲሁም ደግሞ ስለ ወዳጆች፣ አድናቂዎች፣ አንቺን የሚወዱ ሰዎች የምትያቸው በመጨረሻ ማለት የምትፈልጊው የራስሽ ነገር ካለ።
በመጀመሪያ አንቺን ላመስግን፣ አክብረሽ፣ በትክክል አክብረሽ ስለጠራሽኝ በጣም ነው ከልብ ማርያምን የማመሰግነው። እግዚአብሔር ያክብርልኝ። መልካም ሴት ነሽ። በቅርብ ጊዜ ነው እንትን ያለው በደንብ እንደዚህ ተግባባ ነው እና ግን በጣም ጥሩ ሴት ነሽ። በጣም ነው የማመሰግነው። Like እብድ ናት እኮ ይቺ ምናምን መታ እንዳታበላሽ መጥፎ እንዳትል ምናምን ሳትይ እንኳን like አለ አይደለ like አክብረሽ ስለጠራሽኝ በጣም ነው የማመሰግነው። ወድሻለሁ ከነ ልጆችሽ መስዬ።
የኔ ማር።
ይደጉልሽ፣ ልጆችሽ ያሳድግልሽ።
አሜን አሜን። የኔ ማር።
ለቲክቶክ ደግሞ ነዋሪዎች ያው አንቺ ትብስ መቀጠላችን የማይቀር ነው። ከዚህ ማህበረሰብ ጋር እንቀጥላለን። ግን በቁም ነገር ካወራው ማርያምን ይሁን መቤቴን ከልቤ ነው የምወዳችሁ፣ ከልቤ በቃ አሁን ከመላመዴ የተነሳ እንደ ቤተሰብ ነው የማያችሁ። ቤተሰብ አሁን ሳወራ ካየሽኝ ቅድም የጠየቅሽኝ ጥያቄ አለ አፌ መስለና እንደዛ አለ ነፃ ሆኜ ነው የማወራው። ለምን እንደ ቤተሰብ ነው ያዩዋቸው። በራሴ በገዛ አፌ ነው ምናምን የሚሰደብበት። ሌላው ግን እኔን ስለወደዱ የሚሰደቡ የሚረገጡ ሰዎች አሉና ለእናንተ በጣም ይቅርታ። እግዚአብሔር ልባችሁን አይቀይረው። እግዚአብሔር ልባችሁን አይቀይረው። በሰው ልባችሁን አይቀይረው። ሰው ምናምን ስላለ ሳይሆን እኔን የወደዳችሁኝ በራሴ ቀርበው ነው አይደል ያዩኝ። ስለዛ በሰው ብላችሁ እኔን እንትን አትበሉ። ጥያቄ ካላችሁ ጠይቁኝ። ስህተት ከሰራው እኔ ሁሌም እንደምላችሁ ከዚህ ማህበረሰብ በታች ነኝ። እኔ ከማንም በላይ ልሆን አልችልም። ስህተት ካለኝ ስህተቴን ቀስ በቀስ አሁን ከበፊቱ እንዳለኝ ችግሬን እያረምኩ እንደመጣሁት እየተነጋገርን እንቀጥላለን። እወዳችኋለሁ፣ አከብራችኋለሁ። ያንን ነው በለው በቃ እወዳችኋለሁ። ማርያምን።
አይ እንደምትወጃቸው
እኔ ስለማቅ ነው። ያው ያውቃሉ፣ በውስጥ የሚያወሩ ልጆች አሉ፣ በጣም ብዙ ልጆች። ከትልቁ ነው እማወራው።
ቤታዬ የኔ ማር እንግዲህ ለእናንተ ያላትን ፍቅር በቃ ከልቧ የመነጨ
ብዙ ብል ደስ ይለኝ ነበረ፣ ግን ነገም አብረን እንቀጥላለን። ነገ ደግሞ አሁን ሰይጣን የምትብሎ ስቀጠቅጣቸው እወዳችኋለሁ ቃል ገብቻለሁ አልናገራቸውም ብለሽ ነበር ብለው ደግሞ ድምፄን ያመጣያቸውና በተለይ ደግሞ በአረብ ሀገር ማለት ነው የአረብ ሀገር ድሮ የነበረኝ አመለካከት በጣም ተለውጧል። ገባሽ? አሁን ሰዎች እኔ አረብ ሀገር አልኖርም፣ ኖሬም አላቅም፣ ሄጄም አላቅም አረብ ሀገር ግን በፊት የነበረኝ አመለካከት ነበረ ለአረብ ሀገር ልጆች የሚሰጠው ቦታ ምናምን ሳይና ከዛ በኋላ ስግባባቸው ስቀርባቸው ያላቸውን ፍቅር ክብር ሳይ በቃ እንዴት ነው አለ አይደለ እንዴ እንደዚህም ላይ እንዴት ነው በቃ እንደዚህ አይነት ፍቅርም አለ፣ እንዲህ አይነትም ሰዎች ናቸው ክብር እንድትሰጫቸው ያደርጉሻል። በቃ ቦታ እንድትሰጫቸው ትኩረት እንድትሰጫቸው። በፊት ላይ ያለሽ እንዴ እኔ እኮ አሜሪካ ነኝ እነሱ አረብ ሀገር ናቸው በቃ አንቺ በላይ ምናምን የምትሆኙ ነገር አለ እንደዛ እንዴ ነው ቅብር የምትይባቸው እንደዛ ነገር አይደለም። በቃ ያከበራቸውን የሚያከብሩ የወደዳቸው የሚወዱ ከልባቸው ነው እንትን የሚሉሽ እና ይህንን የሰጠኝ ደግሞ ነገ ተነስቼ ደግሞ ይህንኑ ማህበረሰብ ማስቀየም አልፈልግም። ገባሽ?
ቲክቶክ ላይ ከቀጠልሽ ወይም social media ላይ ከቀጠል ከዚህ ጋር ነው የምትቀጥይው። ሌላ ማህበረሰብ ከሌላ ፕላኔት አይመጣም። ስለዛ እነዚህ ማህበረሰብ ለዛ ነው ማርያምን ያስለቀሰኝ። በቃ የነሱ የተናቁበት መንገድ በቃ አንገበገበኝ የነበረው ሰዓት ማለት ግብግብ ነው ያደረገኝ፣ ጨጓራ ይመጣና ሳሸንፍ በዛ ነው ያለቀስኩት።
ያ እነሱ
የምትፈልጊው ነገር ያለ ተናገር ያልሽ ረሳሁት። ይሄንን ነገር።
ተናገሪ። ይሄንን ነበር።
አዎ፣ ማለት እንደ mood ያዙት። አንቺ በስመ አብ ወመንፈስ ቅዱስ ምን ጉድ ናቸው። Mood አሁን ምን ሲባል ለቅሶ እየ post ስለሚለው እኔ አላፍርበትም። ገባሽ? ከ live ም ወጥቼ ወይ ዞር ብዬ አልቅሼ ጠራርጌ መምጣት እችላለሁ። ግን ስሜቴን መቆጣጠር በሰዓቱ ስላቃተኝ ነው።
አዎ፣ የህዝብ ፍቅር ያስለቅሳል። ትክክል። Game ኡን ማሸነፍ በሰዓቱም ተናግረሻል። Game ኡን ማሸነፌ ሳይሆን የእናንተ በቃ የእናንተ እንደዚህ መሆን ለእኔ እንዳልሽው ብሩ የሚገባው ወደ ኪሴ፣ ግን እናንተ የኔ መደሰት የኔ ማሸነፍ ስላስደሰታችሁ ብለሽ ነው ያለቀሽው። እና ይሄ ደግሞ ለህዝቡ ያለሽን ፍቅር ክብር ነው የሚያሳየው። ሆ የኔን ድንግልናም እኮ ወሰድሽ የዛን ቀንማ ስለኔ አንበሳ
አቡ ምናምን ነው እንጂ ጎላ ጎላ ብሎ አወራሁበት ሄድኩበት እንጂ ጎላ ጎላ ብሎ የታየኝ የዛን ቀን ደንግጬ ብታይ ብዙ ጊዜ እንደውም የቀጠረው game ከጠበቅሻቸው ሰው በላይ ያልጠበቅሻቸው ሰዎች ናቸው የሚገኙት። ለምን እንደሆነ አላውቅም። በደህናው ጊዜ በጣም ብዙ ጊዜ support የሚያደርጉ ሰዎች ያው አጋጣሚ ነው። አሁን እኔ ብዙ ሰዎች ከመውደዳቸው የተነሳ እንትና ለምን አልመጣም፣ እንትና ለምን አልመጣም፣ ለምን ቀረ፣ እንዴት ቀረ በዚህ ሰዓት ወይ እንትና ለምን አልመጣችም ይላሉ። እረዳቸዋለሁ። ገባሽ? በጥሩ ሰዓት በመልካሙ ሰዓት መጥተው ያገዙኝ support ያደረጉኝ ሰዎች ናቸው። ምክንያት ስለኖራቸው ነው የቀጠሮ game ጊዜ ያልተገኙት ብዬ ነው የማስበው። ለምን በደህናው ጊዜ support ሲያደርግሽ የነበረ ሰው በሰዓቱ ደግሞ ካልመጣ የሆነ ችግር ወይም የሆነ ምክንያት ስላጋጠመው ብዬ ነው። እና አንዳንድ ሰዎች ቤታዬ አልመጣም ተቀየምሽ፣ እኔ አልቀየምም። Like ጥሩ ያደረጋችሁልኝን ነገር አልረሳም። በቃ በጥሩ ጊዜ ነበሩ፣ አልረሳቸውም። ያ ሰዓት ደግሞ ምንም ጊዜ
Yeah፣ እኛም ደስ ብሎናል።
ነገር ይሄ ነው። Tap tap እያደረጋችሁ 2 ሚሊዮን guys tap tap ኡን እናስገባ።
ኧረ ይኸው tap tap ኡ የአንቺ ቤተሰብ ልጆችማ ይለያሉ እናቴ። ስለዚህ እኛም ደስ ብሎናል ቤታዬ፣ game ኡንም ስላሸነፍ ስለደሰትሽም ደስ ብሎናል። አሪፍም game ነበረ። አሁን ወደ ቀጣዩ ፕሮግራም ነው የምንሄደው። ያ ማለት ወዳጆች አክባሪዎች ገብተው ጥያቄ እኔ ያልጠየቅኩት ጥያቄ please ጥያቄው እንዳይደጋገም፣ personal ያልሆነ የግል ህይወቷን የማይመለከተን እኔ ያልጠየቅኩት ጥያቄ መጠየቅ ትችላላችሁ። Moderator ኦች አንዳንድ ሰው ያስገባሉ ማለት ነው። ቤታዬ እናቴ እንዳትወድቂ። ባለፈው እኮ ቪዲዮዎች ላይ አይቼ እንዴት እንደዛ
አይ የዛን ቀንማ በስመ አብ እንደዛም ወድቃ
እንዴት እንደሳኩኝ።
ቻርጅ የዛን ቀን ወንበሩ እንጨት ስለነበረ በሰዓቱ
ክምብል ስትይ ወይ አልኩ። በቃ በስመ አብ።
አሁን አይወድቅም። ጠንከር አድርጌ ነው ያስኩት።
እሺ እኔ ላስገባ ወዶቼ ወይስ ታስገባላችሁ? አንዳንድ ቁጥር መጻፍ ትችላላችሁ። ቤታን ገብታችሁ ጥያቄ መጠየቅ ፍቅራችሁን ገልጻችሁ ከዛ አንዳንድ ቁጥር ጻፉ። እሺ እኔ ያስገባለሁ። በቃ ወዶቼ።
ናቸው አማርኛ ቅልጥፍ አድርገው
እንዴ በጣም ነው የሚያወሩት አማርኛ እኮ እናቴ፣ ቅኔ ይዘርፋሉ።
ጎበዝ።
ማርያምን በጣም ነው ደስ ያለኝ። በድንገት ነው የገባሁት ራሱ።
ደስ ይላል።
ቤታዬ ማርያምን በጣም ነው የምወድሽ የኔ ውድ።
አመሰግናለሁ። እግዚአብሔር ያክብርልኝ።
እኔ ቃላት የለኝም።
እንጂ ፍቅራችሁን ለመግለጽ ማይሆን ሁሉ 5000 ሰው ቢገባ ደስ ይለዋል። ግን ጥያቄ ስለሆነ ፕሮግራሙ የኔ ማሮች ፍቅራችሁን ገልጻችሁ ጥያቄ ጠይቁ። እሺ ልሳብ አንድ ሰው። ወይ ቤታነት በትልቁ ነው ማድረግሽ። አንቺን ሲገቡ አንቺን ያሳንስሻል።
አይ no፣ አይ ችግር የለም። እንደዚህ ነው።
ረኛ
እንደዚህ ነው ያለ ነው።
እምቢ እያለ ነው ብታይ ደግሞ እግዚአብሔርንም yes አንቺ እንደዚህ ሁኚ። እሺ ሰላም ማዝዬ።
ሰላም ሰላም፣ እንዴት ናችሁ? ቤታዬ በጣም ነው የምወድ የኔ ፍቅር።
አመሰግናለሁ።
እሺ ሜዝዬ ጥያቄሽ ምንድን ነው ማሬ? ኔትወርክ ሜዝ።
Follow መልሽልኝ። ይሄ ነው ጥያቄ። ወይ
ኧረ ተው ተው ግን።
ቤታዬ።
ወይ።
Follow መልሽልኝ። ሀሳቤን እንኳን መግለጽ አልቻልኩም። Sometimes የሆነ ነገር ልጽፍላት ቤት በኩል በጣም ነው የምናደደው እግዚአብሔርን።
እሺ አረግሻለሁ። ሀሳብሽን ጻፊልኝ፣ ችግር የለም። 1000 እስኪ ሞላ ብያቸዋለሁ።
እሺ እናመሰግናለን ውዴ።
ድምጿ እንትን ይላል አይደል? ቁርጥ ቁርጥ።
አዎ ኔትወርኳ ነው መሰለኝ፣ ኔትወርኳ ያስቸግራል I think። እሺ የእህታችን ጥያቄ ከጥያቄ አንወስደውም። Follow መልሽልኝ ጥያቄ አይደለም። እሺ ሌላ ሰው አስገብቻለሁ። እንደ ኢትዮጵያ አቆጣጠር ብለሻቸው ቀኑ ያው ትንሽ ስንት ወር ይሆንሻል?
ላይ ሁሉም እየገባ ጥያቄ እየጠየቀ ስላልሆነ ነው። At least የሆነ ነገር ልጠይቃት ብዬ ነው። በጣም ቤታ በጣም
አቤት አቤት አቤት! አሁን ይሄንን የሚልሽ እንደው እናንተ እናወራዋለን በውስጥ ምንም አይደለም።
ግን እሺ 3 ወር 4 ወር አያልፈው?
ያልፏል። እኔ እና አንቺ አያልፈው?
ያልፈው።
ምን ፈልገው ነው?
በመጀመሪያው እድለኛ የሆነ ሰው ማን ነው ብዬ ነው። መሲ ከሆነች
አዎ ሳሪም አለች መሲም አለች።
አይ በቃ ለሌላ ሰው እድል ልልቀቅ። ቤታዬ በጣም
ቤታዬ የኔ ፍቅር።
ወይ እንዴት ነሽ?
አለሁልሽ፣ ሰላም ነኝ። እኔ እንግዲህ የአንቺ ወዳጅ በየቦታው የተቦለኩ ነኝ። ቤታዬ እኔ አሁን ማለት በጣም ነው የምወድሽ፣ በጣም ነው የማከብርሽ። የእውነት ነው የምልሽ። እኔ ልጠይቅሽ የምፈልገው ማለት ነው እኔ በዚህ በቲክቶክ እንደዚህ social media ብቻ እንድትወሰኝ አልፈልግም። በጣም ነግሰሽ ሚሊዮነር ሆነሽ የራስሽ ቢዝነስ ከፍተሽ ማየት ፈልጋለሁ።
ጠላቶችን ማለት ነው በልጠሽ ሲያዩሽ፣ በሌላ ነገር ሲያዩሽ ነው የሚቃጠሉት። ለአንቺም እንደዛ ነው። ጥሩና ከዚህ በኋላ ምን ለመስራት አስበሻል? እኔ ቅጥል እንዲሉ የምፈልጋቸው ሰዎች ስላሉ ለምን መሰለሽ፣ ይሄ ብቻ በቂ አይደለም። ሰርተሽ የሆነ ነገር አድርገሽ በልጠሻቸው እኔ እፈልጋለሁ እንደዛ ማየት፣ የእውነት ነው የምልሽ። እና ምን አይነት ቢዝነስ ለመስራት አስበሻል ነው ጥያቄ።
አይ፣ ቅድም እንዳልኩት ነው። መሲ ጋር መሲ የጠየቀችን ጥያቄ ነበረ። የራሴን ነገር መጀመር ፈልጋለሁ። ቅድም በቲሸርትን በምናምን እንደዚህ ባለችው ነገር የራሴን ነገር ከፍቼ መጀመር ደስ ይላል። በደንብ ያው እርግጠኛ ስላልሆንኩ ነው፣ ግን የራሴን ነገር መጀመር የምፈልጋቸው ነገሮች አሉ።
እሺ በቃ በቅርቡ ማየት እንፈልጋለን፣ እንደ መክሊትሽ ማለት ነው። ብቻ ማየት ነው የምንፈልገው።
ወይም ደግሞ እናንተ ከቤታ ጋር ካያችሁኝ ባህሪያ እንግዲህ ታውቃላችሁ። ከቤታ ጋር ይህን ብታደርግ፣ ይህን ብትጀምር ምን ያዋጣታል? ቅድም እጠይቃለሁ ብዬ መሲ ነበረ፣ አልሰማሽኝም። ምን ብጀምር ያዋጣ፣ ቤታ ይሄን ብትጀምር ያዋጣታል የምትሉት ነገር እንትን እያደረግኩ
እሺ፣ በውስጥ እኔ የኔን አስተያየት በውስጥ ጽፍልሻለሁ። ብዙ ጊዜ ጽፍልሻለሁ፣ ግን አትመልሽልኝም። ብቻ ግን እጽፍልሻለሁ፣ ለማየት ሞክሪ።
መሲ በትልቁ ሁኚ፣ ስልኬን አንዴ ላስተካክል።
እሺ።
አጥፍቼ ላብራ። እሺ ማር፣ አመሰግናለሁ። እሺ።
እሺ፣ መሲም ስላስገባሽኝ አመሰግናለሁ።
እሺ የኔ እናት እናመሰግናለን። የኔ ማር፣ እሺ ጥያቄ መጥተሽ ስለጠየቅሽ። እሺ ወደ ቀጣይ ጥያቄ።
መጣው መሲ።
ቪዲዮዎች ግን አልመጣም።
ስልኬ lag እያደረገ። እሺ።
ማሬ ቪዲዮሽ አለ እንትን አላለ። እሺ አንዳንድ ቁጥር ጻፉ። ጠንከር ያለ ጥያቄ አስገቢኝ።
ሁለት ሰው ነው የሚቀረኝ። ሁለት ሰው ነው የሚቀረኝ።
ሶስት ሰው ነው የሚቀርሽ ማሬ። እሺ ጻፉ አንዳንድ ቁጥር ማሬ። ቪዲዮሽ አልወጣም by the way ያችን ላይ።
አሁንስ እንደዚህ ጎምለል ብዬ እየታየው።
እመቤቴን አትታይም።
አስገባች። ጉድ ነው፣ ጉድ ነው።
እሺ እህታችን ሰላም።
ሰላማችሁ ይብዛልኝ።
አለን እግዚአብሔር ይመስገን። እመቤቴን አትታይም። ቤታ ትታያችኋለች። Guys?
እታያችኋለሁ። እስኪ comment
ጻፉ እስኪ ትታያለች ቤታዬ?
የለችም። የለችም።
comment ጻፉ።
No, no አሉ ማሬ።
አሁንስ?
አሁን መጣሽ።
አሁን መተሻል።
እንትን አደረኩትኝ። Okay እሺ። ቅድም ላይ እንደዚህ ቀስ እያረኩኝ እየመጣ ምናምን ነበር። ለዛ ነው።
Okay እሺ ውዴ ቀጥይ።
ሰላም ሰላም፣ ቤታዬ ውዶች እንዴት ናቸው?
አለ፣ እንዴት ነሽ?
I love you የኔ ማር፣ ወድሻለሁ በደንብ የኔ ልዕልት፣ የኔ ንግስት።
አመሰግናለሁ። አመሰግናለሁ። መምዬንም እህቴም ስለምትወድልኝ አመሰግናለሁ።
የኔ ማር።
አመሰግናለሁ።
ታርዬ።
Thank you። አበባ አለቀ ውዴ፣ አበባ አለቀ እና መሲ ስትወጪ መተሽ
የውላ አንበሳስ ወዴት ሄደ?
የት ታስሮ ነው?
እና እኔ አሁን ቤቴ ልገባ ነው። በዚህ አጋጣሚ እኔ ቤታዮን ለመጠየቅ ነው የመጣሁት ጥያቄ። ሲቀጥል በጣም አመሰግናለሁ። የቅዱስ ገብርኤል የቅዳሜ የሚከበረው ዓመታዊ ክብረ በዓል ላይ ነዲያንን ማብላት የምትፈልጉ በአንድ ሰው 200 ብር ኢትዮጵያ ነው እና መታችሁ ከኔ ጋር ተመዝግባችሁ እንድታበሉ ስል በትህትና ጠይቃለሁ። ቅዱስ ገብርኤል ይስጣችሁ። ቀኑብሽ እንግዲህ ስላወቅንሽ ምናምን በጣም ደስ ብሎናል። ጥያቄ ልጠይቅ መስሉ?
አዎ ሳርዬ ጠይቂ፣ እድሉን ተሰጥቶሻል።
እሺ ውዴ አመሰግናለሁ መስሻ እድሉም ስለተሰጠኝ። ቤታዮ እንግዲህ ያው በጣም ነው የምወድሽ፣ በጣም ነው የማከብርሽ።
በጣም የምርን በጣም ነው የምወድሽ። ጥያቄ፣ መቼ ነው አንበሳውን የምትመልሽልኝ?
ውስጤ ግን ጠርጥሯል። እግዚአብሔር።
ይሄ ጥያቄ አይደለም።
ነገር ዛሬ ተይ ግን። አንበሳዎቼ በየቦታው እየሄዱ ስለጠፉ፣ በጫካ በዱሩ መስዬ ሊገኙ ስላልቻሉ መቼም አይመለስም ለማለት ነው። መቼም መቼም አይመልሰው።
አመሰግናለሁ። ስለሰጠኝ እድል አመሰግናለሁ። ቀኑብሽ። መልካም ጊዜ።
እሺ፣ ጥያቄሽ ተመልሶልሻል አይደል ሳርዬ?
አውዴ አውዴ ተመልሶልኝ አመሰግናለሁ።
እሺ ሳርዬ።
መቼም አይመለስም። ሰምታችኋል። 4 ነጥብ።
አይ።
ከዚህ ከመውጣትሽ በፊት game ሽ መቼ ነው?
Game እኮ የለኝም። ከማን ጋር ልጫወት?
ዴዚ አላልሽም እንዴ? ተወቹ።
ወይ ዴዚ አገባች፣ ባለትዳር ሆነች። ውዴ ተወቹ፣ ሙሽራ ናት።
ዋይ፣ የእኔ እኮ ያንቺም ያለ መሰለኝ እኮ፣ በዚህ ወራት አራት ሰው ጨዋታ አለው ብዬ ነው።
የለኝም።
ያንቺ የለም፣ ሰው ፈልጊ በቃሽ።
ውዴ እንዴት ነው ያማረብሽ ዛሬ ደግሞ።
እውነት።
አረጋሽ።
እኔም ደግሞ አልተኛውም ብዬ ነበረ።
ይኸውልሽ፣ ፕሮግራሙን አክብራ፣ ህዝቡን አክብራ እዚህ ፕሮግራም ላይማ ተጠርቼ ህዝቡ እየጠበቀኝ እንደዚህማ አልሄድም ብላ ተኳኩላ አምራ ፏፈሽ ብላ ነው የቀረበችው። ይታይልኝ እንግዲህ።
የኔ ውድ፣ የኔ ሰው አክባሪ፣ የኔ ቤታዮ፣ የኔ ልበቀና፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። በጣምም በጣምም፣ ምክንያቱም በጣም ምርጥ ሰው ነሽ። በጣም ነው የምትወደጂው፣ በጣም ነው የምትከበሪው። እግዚአብሔር አምላክ ከዚህ በላይ የሰው መውደድ ይስጥሽ፣ ከፍ ያርግሽ። ደግሞ ወልደሽ ልጅሽን አቅፈሽ ለመሳብ ለማየት እኛም አክስት ለመሆን ያብቃን። አመሰግናለሁ።
አሜን። እኔም በጣም ነው የምወድሽ፣ በጣም ነው የማከብርሽ ሳርዬ ጥንቷ፣ እግዚአብሔር ያክብርልኝ።
አሜን።
ተብለን እዚህ መጥቶ አብሮ tap tap ያድርግ ተሰብስበው።
አዎ በጣም ልጅሽ ገና ሲወለድ እኮ tap አርጉ ነው የሚለው።
አዎ የሚል ይመስለኛል ሳስበው ራሱ ነገረኛ ነው የሚመስለው።
በጣም ነገረኛ ነው የሚሆነው ሳስበው። አዎ፣ በጣም ኃይለኛ ነው በጣም።
ያኔ ልጅ አንበሳሽን ይመልሳል። ጨርሻለሁ።
በዚሻ እናመሰግናለን። የኔ ውድ መሳተፍ የምትፈልጉ ኑ ቶሎ።
እሺ ሳርዬ፣ እኛም ጨርሰናል። እሺ ቀጣይ ቀጣይ ቀጣይ። እሺ 4 ኪሎን አስገብቼ የመጨረሻ አንድ ጥያቄ የሚቀረው ሪም ጎልድ አስገባታለሁኝ። እሷም ያላትን ፍቅር ክብርና ጥያቄ ይኖራታል። አንቺ ጠይቅሻለች። 4 ኪሎ ስቤሽ ነበረ። 4 ኪሎ record አድራጊ ናት።
አቤት 4 ኪሎ። እሺ እኔ እኮ
4 ኪሎ ካለሽ ማሬ ደግመሽ ላኪ እስኪ አበባ invite አድርጊያት ነበረ። ግን ከዚህ እንትን የተረዳው ቤታዬ በጣም ብዙ ሰው ለአንቺ ፍቅርና ጥያቄ እንዳለው ነው የተረዳሁት። ስንት ሰው እኮ አንዳንድ ቁጥር እንደሚጽፍ። 4 ኪሎ ድልሽን ካልተጠቀምሽ ማሬ ላይ ለሰው ሊሰጥብሽ ነው። ገብታለች ቤታዬ TV show።
አበባ ያለቀ።
ዛሬ ስንት ሰው አበባ እንደምመልስ እየዞርኩ ቤታ።
ወይ እኔ ማር እንዴት ነሽ?
አለሁልሽ፣ እግዚአብሔር ይመስገን።
ለመስማት ጓጉቻለሁ።
የኔ ጥያቄ ሁለት ነው። አንደኛው ጥያቄ እስካሁን ድረስ ከተጫወትሻቸው game high income ያመጣልሽ game የትኛው ነው?
የሀቢባ።
የሀቢባ።
ሀቢባ ባርካ ነው መሰለኝ የተጫወተችው የሀቢባ።
Okay፣ ሌላ ጥያቄ ደግሞ እንደው ባገኘው ብፈጠፍጣት ወይ ብፈጠፍጠው የምትዩ ሰው ማለት ነው?
ይሄ ጥያቄ
እውነት ለመናገር የለም፣ ግን እድሉን ባገኝ ኖሮ፣ እንዴ ቅድም ጠይቀሽ ነበር። ለአንድ ቀን እድል ቢሰጥ ለአንድ ቀን ስልጣን ቢኖረኝ የቲክቶክ ማህበረሰቦችን እንዳለ በአካል አገናኝቼ መጨረሻቸውን ማየት ሁሉ።
እኔ ስልጣን አልሰጠውሽም ቤታዬ። እንደው ባገኘው ወይ ባገኛት እፈጠፍጠዋለሁ እፈጠፍጣታለሁ የምትይው በቴስታም በቦክስም ብቻ በፈለግሽው ማን ነው ወይስ ማናት?
ምንን ለመናገር በውስጤ እንደዚህ እንትን የለኝም። ተጠፍጠዋለሁ እንደዚህ እንትን ምለው የለኝም። ቲክቶክ ላይ የምትሰዳደብ ይኖራል፣ ግን ብዙ ብንደባ ግን በአካል ግን ቢመጡ ደረጃ የምዳረሰው ሰው የለም። አንድ ሰው ሊኖር ይችላል። የጠገበ ሰው አለ፣ አይጠፋም። ስም አልጠቅስም እንጂ የጠገበ ሰው አለ። በአካል ስንገናኝ አሳየው ላላየው የሚል ሰው አለ። እሱን አግኝቼ ልኩን ባሳየው ደስ ይለኛል። ሴት ነው ይሄ በቂ ነው አይደል? ሴት ናት።
መመለስ ካልፈለግሽ መብትሽ ነበረ።
ግጠሚኝ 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 የምትላለች ሴት ናት።
ተመልሶልሻል 4 ኪሎ አይደል?
አዎ ተመልሶልኛል። ስላስገባሽ መስዬ አመሰግናለሁ። ቤታዬ በጣም ነው የምወድሽ። ሁለታችሁንም ቦዝ ወዳችኋለሁ። መልካም ቀን።
እሺ የእኔ እናት የመፈሳፈስ ጥያቄ ያቀረበችልሽ ጭራሽ የመጨረሻ እንጎልዳይችሽ ነበረ።
ድብድብ ላይ ያኔ እጄ ፈርጠምጠም አሁንም ፈርጠምጠም ብያለሁ። ሰሞኑን ፈርጠምጠም ባናለን።
የምር ቤታዬ በጣም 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 ወዳጅሽም አክባሪሽም እና አንድ ጥያቄ ግን አለኝ እኔ ሁሌም የሚጋጭብኝ ማለት ነው።
አመሰግናለሁ።
በጣም ስሜታዊ ነሽ። Like እንዴት ነው ስሜታዊ ነሽ ስልሽ የሆነ ሰው ሲናገርሽ ወዲያው ነው የምትመልሽ። የቤት Fake አይደለሽም። Like እዚህ ማስመሰል ምናምን አትችይበትም። ያን ነገር በጣም ማንበብ ችያለሁ እና በጣም ስሜታዊ ሆነሽ ብዙ ጊዜ
Social media ላይ የአንቺ ጥያቄ ምንድነው? Social media ላይ የእነሱ ምንም አላልሽም ነው?
አዎ፣ የነሱ የቤተሰብ ሲሆን like ብለሽ የምትይዥው ነገር እና እንዴት ሁለቱ አይጋጭብሽም? Like አንዳንዴ በጣም ግልጽ እና ስሜታዊ ሲሆን ሰው ማንኛውም ነገር ዝርግፍ ያደርጋል። ገባሽ? ያን ነገር control ያረግሽበት ወይ በጣም ነው ደስ የሚለኝ። ለቤተሰብ
አሁን ለምሳሌ የቤተሰቤ ቁጣና የቲክቶክ አመለካከት ይለያያል። አሁን የቲክቶክ ላይ ይቅርታ ለቃላቶች መስለኝ comment ላይ አሁን ለምሳሌ ልጅ አያሳይሽ ማህፀንሽ ይድረቅ ብለው የሚሳደቡ ሰዎች እንደዚህ ያው ማርያምን እንደዚህ የሚሳደቡ ሰዎች አሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ባለፈውም እንትና ስትል እየሰማው ትክክል ናት። እንዲያው የሚሳደቡ ሰዎች አሉ። እኔ አውቃታለሁ እንዲህ ነው ብሔሯ፣ እኔ አውቃታለሁ ሃይማኖቷ እንደዚህ ነው ግትር ያለ ልክ እንዲህ። ከዛ ራስሽን ስሜታዊ ያደርጉሻል። እንዴት አባታቸው እንዴት ነው የሚያውቁኝ ምናምን ትያለሽ። የት ያውቁኛል ቤተሰቦቼም እንዲህ አላሉኝ ትያለሽ። ቤተሰብ ግን ይህንን አለባበስ አትልበሺ ነው የሚልሽ፣ ወይ ደግሞ social media ላይ አትጩይ ባትሳደቢ መልካም ነው ምናምን እያለ የሚገስጽ አይነት ቤተሰብ ነው እንጂ የሚቆጣሽ ይሄ አደባባይ ድረስ አስወጥቶ የሚያናግር ነገር ቤተሰብሽ አያደርግሽም። እዚህ ግን ማህበረሰቡ ስለማያውቅሽ አብሮ ስላላደገ አብሮ ስላልኖረ ምናምን የማይሆን ቃላት እንዴት ነው አጥንትሽን ልብሽን የሚሰብር ነገር ነው የሚናገሩት። የዛ ሰዓት ራስሽን መቆጣጠር ያቅትሻል። ቤተሰብሽ ግን ያን ያህል ደረጃ አይሄድም አንቺን ለመጉዳት። የኔም ቤተሰብ ነው፣ ሌላውን አላውቅም። የኔ ቤተሰብ ግን ያን ያህል ደረጃ አሁን አባቴ ከስንት አንዴ እንደዚህ ቲክቶክ አይጠቀም ምናምን፣ ፌስቡክ ላይ ግን እሱም ሳያይ ሌሎች ሰዎች ግን ኧረ ልጄን እንትን በላትኝ ሰው እንዳይገላት መጥፎ ነው፣ ብዙ ሰው እንደዚህ ትናገራለች ምናምን የሚሉ አሉ። ገባሽ? ይሄንን ቲክቶክ አታይ ያችን ቀንጨብ ያደርጉና አንቺን እንደ ውድቀት ወስደው እንደ መጣያ ይጠቀሙብሻል። ለምን መቆጣጠር ራስሽን አትችይም፣ ስሜታዊ ነው የምትሆኚው። ቤተሰብ ግን ቢናገርሽም እዛው በስልክ ነው፣ አደባባይ ወጥቶ አያጋፍጥሽም፣ በስልክ ነው ምናምን። አንድ የመጨረሻ ደግሞ የምለው የኔን ቤተሰቦች የምወዳቸው አንድ ድሬዳዋ ላይ ምናምን በጣም በየሀገሩ የሚያውቁኝ ብዙ እንደምታወቅ ያውቃሉ። አንድ ቀን አንድ ቀን ቤተሰቦቼ አዋርደውኝ አያውቁም። ገባሽ? እሷ እኮ እንዲህ ናት፣ ስሟ እንዲህ ነው፣ ወጥተው እንዲያውቃታለሁ ምናምን የኔ ምቀኛ አልሆኑም። አሁን ያጎት የሚያክስቶችሽን ልጆች የምትያቸው አንቺ የሆነ ከፍ ስትይ ካዩ የሚናደዱብሽ ይኖራሉ። ከቤተሰብ መቼስ ምቀኛ ምናምን አይጠፋማ። እንደዛ ወጥተው አላዋረዱኝም። እንደዛ ያደረጉኝ አይደለም። የኔን ገበና የያዙ ምናምን ሰዎች ናቸው ሁሉም የኔ ቤተሰቦች ማለት ነው። በዛ ወዳቸዋለሁ፣ አከብራቸዋለሁ። መጥፏቸውም ወጥቼ አልናገርም። እንደው ቢያናድዱኝም እችለዋለሁ።
ሆነ በ real life ሽም fake ካልሆንሽ real እውነተኛ ሰው ከሆንሽ ይጨምራል እንጂ አይቀንስም። Like እውነተኛ ማንነትሽን ሲረዳ more ሰው እየቀረበሽ ይመጣል። መቼም መቼም እንዳትቀየሪ እንደዚሁ ቀጥይ። ግን አሁን ይሄ እንትን እያየሽ እንደ በፊቱ መናደድ ምናምን እንደቀነሽ like በዚሁ መቀጠል አለብሽ። ግን በፍጹም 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 fake እንዳትሆኝ። ይሄን ነው የምልሽ። በጣም ነው የምወድሽ የማከብርሽ። መቻ አመሰግናለሁ የኔ ቆንጆ ሪምዬ፣ እንዴት ነሽ የኔ ማር?
እኛም እንወድሻለን። አመሰግናለሁ።
እሺ እናንተ ግን ታዋቂ ሰዎች አስገባሽ። መልሽ ብላ ሪም ብቻ ግን fair ሆኖ ታዋቂ ሰው አስገባ ሳሰጭ ይላሉ። ንገሪያቸው ቤታዬ፣ ከታዋቂ ሰው ማነው
ጥያቄ አይጠይቁም። ዝም ብለው
አይጠይቁም። እንወድሻለን እናከብርሻለን ብቻ ነው ያሉት። አሁን ሪም ብቻ ናት ከታዋቂ ሰው።
ኧረ በቃ የእኔንም ፋታ ስጫቸው መስዬ እውነት ይጠይቃል።
አይ አንድ ሰው ቦነስም አስገባለሁ። አንቺ አሁን ጠይቂ፣ ችግር የለም።
በቃ ይጠይቋት። እኔማ ጥያቄ የለኝም። ከሪም ጎልድ መቼ ነው ወርቅ መገኙ ነው ጥያቄ።
እኔ አልገዛም፣ ግን ለአንድ ልጅ አረብ ሀገር ላለ ሰው ለአንድ ሰው ገዛለን።
እኔ የምልሽ as a business አሁን ጥያቄ የሆነ ትክክለኛው ጥያቄ as a business ቤታ ስራ ላይ ምን አይነት ሰው ናት? ይሄን የሆነ የከፈለው መስዋዕትነት አለው። የሆነ ህይወቱ ላይ የሆነ ነገር ላይ የሚከፍለው መስዋዕትነት አለው እና እሱን ልጠይቅሽ ነው የፈለግኩት።
እንዲሁም መስዬ ችግር የለውም።
አይ እንግዳችን
ምትይኝ እሱን እኮ ነው የምልሽ። አሁን ሰዎች የሚያዩሽኝ አንቺ ሁሌ ላይ ምናምን ይላሉ። ገባሽ? ሁሌ በቃ ተዘብዝፈሽ እንዳው እንትንም የለሽ ምናምን ይላሉ። ግን ያሳለፍኩትን እኔ ነኝ የማውቀው፣ ያለፍኩበትን እኔ ነኝ የማውቀው። ማንኛውም ሰው እንደሚቸግረው ተቸግረሽ ብዙ ነገር ታሳልፊያለሽ እዚህ ስትመጪ ማለት ነው። እና ያው ግን የራሴን ነገር ስለምፈልግ እኔ አሁን ከበላይ ያለ ሰው ሆኖ ይሄን አድርጊ በዚህ ስሪ ምናምን እንዲለኝ አልፈልግም። ገባሽ? የራሴን ነገር ስለምፈልግ ለዛ ነው ተዘብዝፌ የምታይ።
ጨርሻለሁ።
ወርቅ ላልሽው ደግሞ እኔ ወርቅ ጥሩ ነው። አንድ ቀን ሲቸግርሽ ሸጠሽ የምትለወጭበት ነው። ግን የወርቅ አድናቂ ብዙም አይደለሁም። ግን አንድ ቀን መጣና ለአንድ እህቴ ለአረብ ሀገር ላለች
እኔማ መልእክት አስቀምጬልሻለሁ። መልእክቱን እዩ ኢንስታግራም ላይ።
እሺ አየዋለሁ። Text እኮ ብዙ ስለሚሆን እኮ ነው ማርያምን።
መልእክት አስቀምጥ።
ምን አልኩሽ ቤታዬ፣ አንድ ማናጀር ያስፈልግሻል። በስራ የሚፈልጉሽ ሰዎች አሉ። ቤታዬ እመቤቴን ይሄን ከቁም ነገር ውሰጂው please።
ምን ማናጀር ነገርኩሽ እኮ አብሾ አለበት የኔ ማናጀር ምለው።
Please።
ጥሩ ሰው አደርጋለሁ። የሆነ ሳለ የምከፍለው፣ የሆነ ሳለ ደግሞ የማልከፍለው፣ ሁሌ ብር ሊኖር አይችልም። እና ይሄን ተረድተህ የምትመጣ ካለክ ማናጀር ለኔ የምትሆን በውስጥ አውራኝ።
እንዴ ቤት መልስሽለት።
ጥያቄን ጨርሻለሁ። እሺ ማሬ፣ ሁለታችሁንም እወዳችኋለሁ፣ አከብራችኋለሁ። ሁለታችሁንም።
ሪምዬ የኔ ማር፣ እኛም በጣም ነው የምንወድሽ። ሪም ጎልድ እና ቤታዬ ይህችን ነገር ከቁም ነገር ውሰጂ። የሆነ ቀን መሲ እኮ እንዲህ ብላ ነበር የምትበቀን ይመጣል። ብዙ ሰው ለስራ ይፈልግሻል። ብዙ ሰው ማስታወቂያ አንቺን ማሰራት ይፈልጋል። እድሉን ተጠቀሚ።
ያውሩኝ በደንብ አድርጌ፣ እኔማ እችልበታለሁ። እንደሌላው አይደለሁም። እንደውም ቅልጥፍ ቅልጥፍ ነው ብዬ ጣጣ አድርጌ በደንብ ነው እንትን የምልላችሁ። አውሩኝ እግዚአብሔር የምትፈልጉ፣ ባለፈው እኮ ነግሬያችኋለሁ። የምትፈልጉ ሰዎች ካላችሁ፣ ማስታወቂያ ምንም እንድሰራላችሁ የምትፈልጉ ሰው ካላችሁ በነፃ አንዳንዱ ይመጣና መስዬ ድምፄን በነፃ ሊጠቀምበት ድሮ ተጠቅማችሁብኛል። የሆነች ነገር ቤታዬ ለፍልፈሻል ብለህ ለቀቅ ካደረክልኝ እቀጥላለሁ ያለማቋረጥ። በነፃ ግን የለም።
የሚበዛ የማየት እድሉ አይኖርም እና ያ ግን ማናጀር ብለሽ አንዴ ከተናገርሽ የስራ ጉዳይ ሲሆን እየሄዱ እሱን ያናግሩታል። እንደዚህ እንደዚህ አይነት ስራ መጥቷል ይልሻል። እግዚአብሔርን ቤት እውነቴ ነው። ይሄ ፍምስናሽን የዝናሽ ተጠቀሚበት፣ እየተጠቀምሽበት አይደለም። ማስታወቂያዎች ስሪ። እግዚአብሔር እውነቴ ነው። እሺ famous አስገባሽ ብሎ እኮ ልቤን ልክ ሲያደርጉት ይኸው እንደ ቦነስ አንድ ሰው አመጣሁኝ። ብቻ ነው ግን famous የገባችው። እሺ ውዴ እንዴት ነሽ? የነሳ ዘር እንዴት ነሽ? የነዛ
ወንድ ነኝ። እንዴት ናቸው?
ይቅር በለኝ። ወንድ ነው። Okay፣ እንዴት ነው ወንድ?
ቤታዩ መሲሻ እንዴት ናቸው?
አለ እንዴት ነህ?
ቤታዩ እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን። እንዴት ነህ?
ታች ቁጭ ብሎ gift ለመስጠት ለማይችሉት አንድ ቀን ሰጥተሽ በሳምንት አንድ ቀን ለነሱ ለምን አታደርጊም ነው? ይሄን ጥያቄ።
አይ ባለፈው በዚህ ጉዳይ ማርያ ቤት እያወራው ነበር እና እንዴት እንደ ይስቃሉ tap tap ማን እንዳደረገ አላቅም ነበረ እና አሁን ቲክቶክ ላይ ግን ማየት ይቻላል። እሱ ማርያ ሳይታኛለች። ብዙ tap tap ላደረገ አይጠፋም አይቀርም እንዳልከው ያደርጋል ብዬ።
አዎ በቃ እንደዚህ ታረሽ አሪፍ ነው። ብዙ ሰው እንትን ስላለ አንቺን ቁጭ ብሎ ለሚከታተል
መቻተዋችሁ እኮ መጣ።
የህዝብ
ፍልቅልቅ አሉ።
ድምፅ ሆናቸዋ።
ድምፅ ሆናችሁ አይደል? ተፍለቀለቃችሁ። ቤታዬ አገልግሎታችን ሊያበቃ ነው ብላችኋል። እንግዲህ ያው ድምጻችሁን ሰምቻለሁ። እሺ አደርጋለሁ።
አዎ ይሄ ነው ጥያቄ። ደግሞ
አንዳንድ እኮ ገና ለእኛ ለኮማቹ ሲጨርስ
ተባረክ ይሉታል። ተባረክ ተባረክ።
ጠይቀውሻል፣ አድናቆታቸውን ፍቅራቸውን ገልጸውሻል። ግን ነፍጠኛን አስገቢያት ነፍጠኛን አስገቢያት አሉ። እሷ ቤቷ ተረዷት፣
ፍቅሯ የምገልጽልኝ
ተረዷት። ቤቷን ልገባ ነው እንግዲህ ትሄዳለች።
ቤቴ እኮ ልገባ ስለሆነ ነው እኮ ልገባላችሁ ስለሆነ።
እንዴት ናችሁ? ሰላም ብያለሁ።
እንዴት ነሽ ማሪ?
አለን። እኔ የምጠይቃት ስለ ራሴ ነው። ቤታዬ ሁላችሁንም ሰላም ብያለሁኝ። ስለ ራሴ ማለት ቤታና እኔ ዛሬ አይደለም ከተዋወቅን ይመስለኛል ሶስተኛ ዓመታችን፣ 3 ወር 2 ወር ነው የቀረን ልንደፍን ሶስተኛ ዓመታችን። እና እኔ የምኖረው ዱባይ ቢሆን ኖሮ እሷ ደግሞ ለ vacation ዱባይ ብትመጣ እኔን በአካል አግኝታኝ ላይ ማለት ነው አምናኝ በአካል ታገኘኛለች ወይ ዱባይ? እሷ ከአሜሪካን ዱባይ አብረን ቪዲዮ ወይም ደግሞ እንገናኛለን።
አዎ በደንብ። ጀርመን ብሄድም መሲን አገኛለሁ። ሄድኩኝ እኔ ብቻ ከቤት ልውጣ እንጂ፣ እኔ ቤት እግሬ ከቤት ውጣ እንጂ አገኛቸዋለሁ። አንቺንም አገኛለሁ። Why not እኮ እንዴ፣ ለምን አላገኝሽም? እንኳን አንቺን አይደለም እንዲህ ሌላም ሰው መንገደኛ ቢያቀኝ ቤታ ካለኝ እቅፍ አድርጌ ሰላም
No፣ አሁን ግን እኔ ብዙ አመት ነው አብረን እንትን ያልነው። በቃ እኔም ለአንቺ ካለኝ አመለካከት ክፉ ማስብ ሰው አይደለም በሚል
ከዚህ በፊት ጥሩ ነገር ለእኔ የምታስብልኝ ሰው ናት። ገባሽ? ስለዛ ለምን
Okay፣ አመሰግናለሁ። እሺ ማሪ፣ just ማወቅ ስለፈለግኩ ነው። Thank you።
ስለምትወደኝ ነው እኮ።
Wow፣ አይ ታገኝሻለች።
እኔ ግን ቻው። እሺ መስዬ ስላስገባሽኝ አመሰግናለሁ። ቤታዬ thank you። በቤትሽ ግቢልን በቃ ከጨረሳችሁ ነው ከጨረሳችሁ።
እሺ።
እሺ፣ አመሰግናለሁ።
እሺ።
እሺ፣ ድምፅ የሆናችሁኝንም አመሰግናለሁ።
አንቺ ባለሽበት አልቻ።
እኔማ ይችን ጥያቄ በቴሌግራም ቢሆን ጠይቃታለሁ እያልኩ ነበር። እሺ።
አገኝሻለች። ምናሽ ቤታዬ? እሺማ።
በቃ አታድሪም ነው እኮ የምልሽ፣ አታድሪም። በቃ ማለት እጫወታለሁ፣ ለፈልፋለሁ፣ የባጥ ቆጡ በቃ ወሬ የማላወራው ወሬ የለም። አወራለሁ፣ እጫወታለሁ ምናምን። ግን መጀመሪያ ጊዜ ግን መሲ ምናምን እያልኩ አልቀረም።
መጀመሪያ አትግባቢ።
ማርያምን እንደዛ አልልም። እንደዚህ መስዬ ምናምን አልልም። እሺ፣ ጸጥ በቃ እንደዚህ ዝም እላልኩኝ። አንዲቷ እዚህ ጥቁሮቹ ጋር እዛ አበሻ ነሽ አበሻ ነሽ አለችኝ። አይ ጓደኛዬ ነው፣ አበሻ ነሽ አለችኝ።
ነው ማለት ነው። ይሁን መሲ እግዚአብሔር ሴትዮዋ በዛ በኩል ቀይ እያወራ ነው፣ እኔ በዚህ በኩል ነው ያወራኋት። ሴትዮዋ እዛ ጋር ናት እያወራችን፣ ክርስቶስን ነው የምልሽ። እኔ ቀጥ ብዬ እንደዚህ
ለምን
እንደዚህ አድርጌ ሰቦቼ በጠና ታመዋል መስዬ ብዬ ላጥ ብዬ እወጣለሁ። ግን ፈተን ቤታዬ ቢጃማ ልበሽ ምናምን ውህ ቢጃማውን ላይ ተወረውሪ ምናምን።
ስለዚህ አሁን ጀርመን ስመጪ እንግዲህ እኔ ጋር መምጣትሽ አይቀርም። ስመጪ ልክ እንዴ ቤታዬ ምንድን ነው የምንበላው ዛሬ? ቤታዬ shopping
ልጆች ደግሞ እንዴት እንደሚወዱ እግዚአብሔር ህፃናት በጣም፣ ኧረ በስመ አብ ልጆች ይወዱኛል። ከልጆችሽ ጋር ምናምን እጫወታለሁ፣ አብሬያቸው ዘላለሁ እንደ ልጆች ምናምን መሆን ግን ምንድን ነው ትልቅ ሰው አይደል እንደ እድሜዋ ትከበር ምናምን ካልሽኝ ግን አይንሽን አላይም ለዘላለም ጠላቴ ነው የምትሆኚው። ከዛ ውጭ ግን ወይኔ ቤታዬ ምናምን ብለሽ ተጫወቱ ምናምን ብለሽ ከለቀቅሽኝ ግን peace ነው የምሆነው። እንደ አንቺ ሁኔታ ነው የምሄደው። ሳትሆንሽ በቃ ከብዶኛል ያለው ነገር።
ቅድም ብለሻል እኮ ጥያቄው ላይ እንዳመጣጡ ነው የምመልሰው።
እንዳመጣጥሽ ሴት ላይ ይቀርበኛል። ወንድ ከሆነ ግን አንድ ሳምንትም ማየው አይመስለኝም። መጀናጀነ ወንድ ከሆነ አንድ ሳምንት ማየው አይመስለኝም። አፍራለሁ።
አይ ቤታዬ፣ እሺ ቤታዬ፣ የኔ ማር፣ የኔ እናት፣ የኔ ቆንጆ ፕሮግራሙን አክብረሽ ጥሪ ሳረግልሽ ፕሮግራም አለኝ እንግዳይ ሁኝ ስልሽ ያለምንም ማቅማማት እሺ ችግር የለውም ላንቺ መስዬ ያልሽው text ራሷ ላንቺ መስዬ ብለሽ ፕሮግራሙን አክብረሽ እኔን አክብረሽ ስለመጣሽ የእውነት በዚህ ሁሉ ተመልካች ስምና በፕሮግራሙ ስም እጅግ በጣም አድርጌ አመሰግናለሁ። በጣም ነው የምወድሽ፣ በጣም ነው ማከብርሽ፣ በጣም ነው ማደንቅሽ። በቃ አንቺ የቲክቶክ ድምቀት ነሽ፣ ፈታ ነው የምታደርጊን። በጣም ነው እኔ እኮ አንዳንዴ ሹልክ ብዬ መጥቼ ራሱ ረጅም ሰዓት ተቀምጬ እሰማለሁ፣ አዳምጣለሁ፣ ስቃለሁ። ሳልኮምት እንኳን እሰማለሁ በጣም ብዙ ጊዜና ብዙዎችን የምታዝናኝ ቲክቶክን አሁን በቃ ፏፈሽ እንዲል ያደረግሽው ነሽና በጣም አመሰግናለሁ። ይሄንን ሰዓት ሰጥተሽ እዚህ በመገኘትሽ በራስሽ ቤትሽ አልገባሽም፣ ልጆች ይጠብቁሻል። ቅዳሜና እሑድ አልነበርሽም፣ ግን ፕሮግራሙ ይበልጣል ብለሽ
አሁን እገባላችኋለሁ።
አዎ አክብረሽን ስለመጣሽ እኔንም ህዝቡንም ስላከበርሽ እግዜር ያክብርልን። በጣም እወድሻለሁ።
የማከብርሽ ነው የምናመሰግነው። በሌላ ጊዜም ይሄ ፕሮግራም እንዳታቋርጪ፣ ጥሩ ፕሮግራም ነው። ብዙ ሰዎች አቅርቢ፣ የምንፈልገው ማወቅ የምንፈልጋቸው ነገሮች አሉ። ሁሉም ሰዎች መታችሁ እዚህ ተሳተፉ። መሲ ጋ ማን እንዲቀርብላችሁ የምትፈልጉትንም ሰዎች ሲያሳውቋትኝ ቪዲዮዎቿ ላይ የምታደርገው ፕሮግራም ደስ ይላል። Tap tap አድርጉላትኝ፣ አበረታቷት። ያንን ነው የምለው። ወድሻለሁ፣ አከብርሻለሁ። Follow አድርጓት ሁላችሁም። ወዳችኋለሁ። አሁን በቤት ገብ እንግዲህ እየጮኩ ላውራ እያበድኩኝ።
አዎ እስካሁን ታስረሽ ነበር። በቃ ሂጂ። ኧረ እኔም አሁንማ ምን አለኝ መዘግቼ እመጣለሁ እንጂ። እሺ፣ በጣም አመሰግናለሁ የእኔ ማር። መልካም ጊዜ ይሁንልሽ። እሺ ማር፣ እሺ እኔ እናት ይሄን ይመስል ነበረ ውዶች። ይቅረብ።